በእውኑ ከውሃውና ከመንፈስ ዳግም ተወልዳችኋልን? ጠቃሚና ልታጤኑት የሚገባው ማሳሰቢያ። ምናልባት አታምኑበትም ወይም ደግሞ ጠቃሚ ነገር አድርጋችሁ አትወስዱትም ይሆናል። ነገር ግን መልእክቱን እስከ መጨረሻው ካነበባችሁ ለእውነታው ዋጋ ሰጥታችሁታል ማለት ነው። በዓለም ላሉ ተፈጥሯዊ ችግሮች ሁሉ መንስኤው ኃጢአት እንደሆነ ታውቃላችሁ? ለሰው ልጅ ሁሉ ሕይወት ሁሉንም አይነት አለመርካት ያመጣው ኃጢአት ነው። ጥፋት ሁሉ፣ በሽታ፣ ማህበራዊ ልዩነት፣ ጥላቻ፣ ስስት፣ ክፋትን፣ ሞትን ጨምሮ እነዚህ ሁሉ በኃጢአት ምክንያት የመጡ ነገሮች ናቸው። ኃጢአት ምንድን ነው? ኃጢአት የእግዚአብሔርን ትእዛዝ አለመታዘዝ ወይም የእግዚአብሔርን ሕግ መጣስ ነው። ዘፍጥረት ምዕራፍ 2 ከቁጥር 17፣ ምዕራፍ 3 ከቁጥር 17፣ ሮሜ ምዕራፍ 5 ከቁጥር 19። ሰው በጠቅላላው የአዳም ዝርያ ስለሆነ በኃጢአት ምክንያት ከእግዚአብሔር ተለይቶ ነው ያለው። ኃጢአት ሰውንና እግዚአብሔርን የለየ ታላቅ ግድግዳ ሆኗል። ኢሳይያስ ምዕራፍ 59 ከቁጥር 2። የመጀመሪያው ሰው አዳም የእግዚአብሔርን ትእዛዝ ጥሶ ኃጢአተኛ ስለሆነ እርሱ የወለዳቸው የእርሱ ዘሮች ሁሉም ኃጢአተኛ ሆነዋል። ሮሜ ምዕራፍ 5 ከቁጥር 12 እስከ 19። በመጀመሪያ እግዚአብሔር ሰውን ካፈር ፈጥሯል። ዘፍጥረት ምዕራፍ 1 ከቁጥር 26፣ ምዕራፍ 2 ከቁጥር 7። ሰው ከአፈር ተፈጠረ ማለት ደካማ ሆኖ ተፈጠረ ማለት ሲሆን በድካሙም በአታላዩ ዲያብሎስ ሲታለል ዘፍጥረት ምዕራፍ 3 ከቁጥር 1 የእግዚአብሔርን ትእዛዝ ጣሰ። ዘፍጥረት ምዕራፍ 2 ከቁጥር 17፣ ምዕራፍ 3 ከቁጥር 17፣ ሮሜ ምዕራፍ 5 ከቁጥር 19። ያን ጊዜ ኃጢአት ወደ ልቡ ገባ። ሮሜ ምዕራፍ 5 ከቁጥር 12። መንፈሱ ሞተ። ማቴዎስ ምዕራፍ 8 ከቁጥር 22። ዘሩ በኃጢአት በከለ። ማርቆስ ምዕራፍ 7 ከቁጥር 20 እስከ 23። የሚወልዳቸው ልጆች ሁሉ ኃጢአተኞች ሆነው ይወለዳሉ። መዝሙር ምዕራፍ 51 ከቁጥር 5። ዳግመኛ ውልደት ያስፈለገው ለዚህ ነው። ዮሐንስ ምዕራፍ 3 ከቁጥር 3 እስከ 5። ሰይጣን ሰውን በሐሰት ቃሉ አታሎ የእግዚአብሔርን ትእዛዝ ባስጣሰ ጊዜ ኃጢአት ወደ ሰው ልብ ውስጥ ገባ። ሮሜ ምዕራፍ 5 ከቁጥር 12። ስለዚህ የሰው ዘር ሁሉ የኃጢአት ተሸካሚ ሆኗል። የሰው ዘር ገና ሲጸነስ በአመፃ ይጸነሳል፣ በኃጢአት ይወለዳል። መዝሙር ምዕራፍ 51 ከቁጥር 5። ስለዚህ ሰዎች ሁሉ እኩል ኃጢአተኞች ሆነው የተወለዱ ናቸው። አሁን ሰው ገና ዛሬ ኃጢአት በመስራቱ አይደለም ኃጢአተኛ የሆነው። ሰው ኃጢአተኛ የሆነው ኃጢአተኛ ሆኖ በመወለዱ ነው። ሰው ኃጢአትንም የሚያደርገው ኃጢአተኛ ሆኖ ስለተወለደ ነው። ዛሬ በሚታይ መልኩ ገድሎ፣ አመንዝሮ፣ ሰርቆ ባይገኝም እንኳን እነዚህን ኃጢአቶችን በልቡ ይዞ ተቀምጧል። ሁኔታን እየጠበቀ በራሱ ጊዜ ከልቡ ይወጣል፣ ያረክሰውማል። ኢየሱስም በሰው ልብ ውስጥ ያለውን ኃጢአት እንዲህ ብሎ ገለጠ። ከሰው የሚወጣ ሰውን የሚያረክስ ያ ነው። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸውና። ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውን ያረክሰዋል አለ። ማርቆስ ምዕራፍ 7 ከቁጥር 20 እስከ 23። ስለዚህ በሰው ልብ ውስጥ እነዚህ ኃጢአቶች በመቀመጣቸው ሰውና እግዚአብሔር ተለያይተዋል። የሰው ልብ በክፋት የተሞላ ነው። ኤርምያስ ምዕራፍ 17 ከቁጥር 9፣ ማርቆስ ምዕራፍ 7 ከቁጥር 21 እስከ 22። ሰው ዝሙትን የሚፈጽመው፣ የሚሰርቀው፣ የሚገድለው፣ የሚያመነዝረው፣ የሚሳደበውና ሁሉንም አይነት ኃጢአቶች የሚሰራው እነዚህን በማርቆስ ወንጌል ምዕራፍ 7 ከቁጥር 21 ላይ የተዘረዘሩ ኃጢአቶችን በዘር ወርሶ ስላለ ነው። ሰው ኃጢአትን የሚያደርገው ለዚህ ነው። ስለዚህ ሰው ካልሞተ በቀር ኃጢአትን ማድረግን አይተውም ወይም አያቆምም። እስከ ዕለተ ሞቱ ድረስ ይቀጥላል። በሚሰራቸውም በእያንዳንዱ ቅንጣት ኃጢአቶቹም በገሃነመ እሳት ሊኮነን ታጭቷል። ምክንያቱም የኃጢአት ደሞዝ ሞት ነውና። ታዲያ ስንቶቻችሁ ይህን ታውቁታላችሁ? ስንቶቻችሁ እነዚህ በማርቆስ ወንጌል ምዕራፍ 7 ከቁጥር 21 ላይ የተዘረዘሩ የኃጢአት ዘሮች በእናንተው ልብ ውስጥ እንዳሉና ከእናንተም እየወጡ እንደሚያረክሳችሁ ታውቃላችሁ? በመጀመሪያ ኃጢአት የመነጨው ከሰይጣን ነው። ዮሐንስ ምዕራፍ 8 ከቁጥር 44፣ ኢሳይያስ ምዕራፍ 14 ከቁጥር 12 እስከ 15፣ ሕዝቅኤል ምዕራፍ 28 ከቁጥር 1 እስከ 19፣ ራእይ ምዕራፍ 12 ከቁጥር 9። ሰውም በሰይጣን ተታልሎ የእግዚአብሔርን ትእዛዝ ያልታዘዘና ያፈረሰ ዘፍጥረት ምዕራፍ 3 ከቁጥር 1፣ ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 3 በሰይጣን የሳተና ኃጢአትን ከሰይጣን የተቀበለ የክፉ አድራጊ ዘር ሆኗል። ኢሳይያስ ምዕራፍ 1 ከቁጥር 4። በመጽሐፍ ቅዱስ ክፉ አድራጊ ሰይጣን ነው። ስለዚህ ሰው በተፈጥሮ ክፉ አድራጊ ዘር ወይም የቁጣ ልጅ ሆኗል። ኤፌሶን ምዕራፍ 2 ከቁጥር 3። ሰው በሰይጣን በተታለለ ጊዜ በልቡ ኃጢአትን ከሰይጣን ተቀብሏል። ሰው ልቡ በኃጢአት ስለጨለመ እግዚአብሔር በሰዎች ልብ ውስጥ ሊያድር አይችልም። ዘፍጥረት ምዕራፍ 1 ከቁጥር 2፣ አንደኛ ዮሐንስ ምዕራፍ 1 ከቁጥር 5። ምክንያቱም ኃጢአት ባለበት ስፍራ እግዚአብሔር በፍጹም ኅብረትን አያደርግምና። አንደኛ ዮሐንስ ምዕራፍ 1 ከቁጥር 6። ስለዚህ እነዚህ በማርቆስ ወንጌል ምዕራፍ 7 ከቁጥር 21 እስከ 22 ድረስ የተዘረዘሩ ኃጢአቶች ከልባችሁ እስካልተወገዱ ድረስ እናንተ ለዘላለሙ ከእግዚአብሔር እንደተለያችሁ ትቀራላችሁ። እናንተ የእግዚአብሔር መልኩና አምሳያው ሆናችሁ ነገር ግን በኃጢአታችሁ ምክንያት አሁን ከእግዚአብሔር ተለይታችኋላችሁ። በኃጢአታችሁም ምክንያት እውነተኛ ደስታ ከእናንተ ርቋል። የእግዚአብሔር መንግሥት ከእናንተ ርቋል። ነገር ግን እኛ የውሃውንና የመንፈሱን ወንጌል አማኞች እኛንና እግዚአብሔርን የለየው የኃጢአት ግድግዳ በኢየሱስ ውሃና ደም ስለፈረሰና ስለተወገደልን ኃጢአት የለብንም። ኤፌሶን ምዕራፍ 2 ከቁጥር 14 እስከ 15፣ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 11፣ ዕብራውያን ምዕራፍ 10 ከቁጥር 10 እስከ 18። እኛ ከእግዚአብሔር ጋር ታርቀናል፣ እግዚአብሔርም ከእኛ ጋር ኅብረት እያደረገ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 እስከ 19፣ አንደኛ ዮሐንስ ምዕራፍ 1 ከቁጥር 3 እስከ 7። እንግዲያስ እናንተ ኃጢአቶቻችሁን እንዴት እናስወግዳለን ብላችሁ ታምናላችሁ? ከላይ በማርቆስ ወንጌል ምዕራፍ 7 ከቁጥር 21 እስከ 22 ድረስ የተዘረዘሩትን ኃጢአቶችን ሁሉ ላለመስራትና ብሎም በሂደት ቀስ በቀስ ለማቆም በመታገል ነውን? በዚህ ፈጽሞ አታስወግዱ፣ ያስወገደም የለም። ወይም ኃጢአትን በሰራችሁ ጊዜ የንስሐ ጸሎትን በማቅረብ ነውን? በዚህም ፈጽሞ አይወገድም። የእግዚአብሔር ቃል በዚህ መንገድ የሰራነውንም የምንሰራውንም ኃጢአት ከልባችን እንደሚወገዱ አይነግረንም። ምናልባት እነዚህን በማድረግ ሰዎች በስሜቶቻቸው ከኃጢአት የነጹ መስሎ ቢሰማቸው እንጂ ሕሊናቸው አሁንም በኃጢአት ታስሮ አለ። ሁል ጊዜ ለመጸለይ ዝቅ ባሉ ቁጥር ባለፈው የሰሩት ኃጢአት ወዲያውኑ ፊታቸው ላይ ድቅን ይላል። ምክንያቱም የሰዎች ኃጢአት በሕሊናቸውና በእግዚአብሔር ዘንድ ባለው በምግባር መጽሐፍ ላይ ተጽፎ ይኖራልና። ኤርምያስ ምዕራፍ 17 ከቁጥር 1፣ ራእይ ምዕራፍ 20 ከቁጥር 12። ስለዚህ የኃጢአት ደሞዝ ሞት ስለሆነ የሰዎች ዕጣ ፈንታቸው ወደ ገሃነመ እሳት መጣል ብቻ ነው። ሮሜ ምዕራፍ 6 ከቁጥር 23። በሰዎች ሕሊና ወይም ልብ ውስጥና በምግባር መጽሐፍ ላይ የተጻፉ ኃጢአቶች የሚደመሰሱትና ሰውም በሕሊናው ንጹሕ ሆኖ ከገሃነመ እሳት ፍርድ የሚያመልጠው የውሃውንና የመንፈሱን ወንጌል ቃል ሲያምንና ሲያምን ብቻ ነው። እናንተ ምንም ያህል በሥራዎቻችሁ ጥሩ ለመሆን ብትሞክሩም፣ ብዙ በጎ አድራጎቶች ቢኖሯችሁና ራሳችሁንም በሃይማኖት ጫካ ስር ብትደብቁም ያ ፈጽሞ ኃጢአትን ከእናንተ አያርቅም ወይም አያስወግድም። ይህን ሁሉ በማድረግ ከኃጢአት ነፃ መሆን አትችሉም። በግልጽ ቋንቋ ዕድሜ ልካችሁን በሥጋችሁ ለመቀደስ የምታደርጉት ጥረት እናንተን ኃጢአት አልባ አያደርጋችሁም። በእነዚህ ሃይማኖታዊ ልምምዶች ሁሉ እግዚአብሔርን ማወቅና የእርሱንም ሥራ ማመስገን አትችሉም። በሚገርምና በሚደንቅ ሁኔታ ኃጢአቶቻችሁን ሁሉ የምታስወግዱበት መንገድ እነሆ። ዕድሜ ልካችሁን ከምትሰሩት ኃጢአት ሁሉ በአንድ መንገድ ብቻ ትነጻላችሁ። ይህም ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ወይም ለሰው ልጆች ደህንነት በጥምቀቱ በሞቱና በትንሣኤው በሠራው ሥራ ላይ እምነታችንን ስንጥልና እምነታችንን በራሱ በክርስቶስ ላይና በእርሱ የደህንነት ሥራው ላይ ስናኖር ብቻና ብቻ እንድናለን። ኤፌሶን ምዕራፍ 1 ከቁጥር 5፣ ምዕራፍ 2 ከቁጥር 5፣ ቁጥር 8 እና 18። እግዚአብሔር ኃጢአትን የሚጠላና ኃጢአትን የሚኮንን ጻድቅ አምላክ መሆኑን ሁላችንም እናውቃለን። ስለዚህ እኛ ሰዎች ኃጢአተኞች በመሆናችን በኃጢአታችን ከመሞት ወይም ከመኮነን በቀር ከእግዚአብሔር ፊት የትም ማምለጥ አንችልም። ነገር ግን የምስራቹ እግዚአብሔር እኛን ከኃጢአቶቻችን ለማዳን መውደዱ ነው። ዮሐንስ ምዕራፍ 3 ከቁጥር 16፣ ማቴዎስ ምዕራፍ 1 ከቁጥር 21። ስለዚህ አሁን እግዚአብሔር ከኛ የሚፈልገው ከኃጢአት ነፃ ሊያደርገን የሚችለውን የእውነት ዕውቀት በእኛ እንዲኖር ነው። ምክንያቱም እውነትን ማወቅ አርነት ያወጣልና። ዮሐንስ ምዕራፍ 8 ከቁጥር 32። በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ እንደተገለጸው ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ተብሎ ተጽፏል። ስለዚህ ሰው ከኃጢአቱ ለመንጻትና ከኃጢአት ለመዳን መፍትሄው በሃይማኖት ትምህርቶች መኖሩ ሳይሆን የውሃውንና የመንፈሱን ወንጌል ማመኑ ነው። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። ሮሜ ምዕራፍ 1 ከቁጥር 16 እስከ 17 እንደተባለው ማለት ነው። በዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይና በአንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 6 እስከ 8 ላይ እንደተገለጸው ኢየሱስ ክርስቶስ በውሃ መጥቷል። ኢየሱስ ክርስቶስ በውሃ መጥቷል ማለት ኢየሱስ ክርስቶስ የእግዚአብሔር ልጅ ለኃጢአት የሚሰዋ በግ ሆኖ ወደ ዓለም በመምጣት በመጥምቁ ዮሐንስ እጆች መጫን አማካኝነት በዮርዳኖስ ወንዝ በተጠመቀ ጊዜ የዓለምን ኃጢአት ሁሉ ወደ ራሱ ወስዷል ማለት ነው። ማቴዎስ ምዕራፍ 3 ከቁጥር 15፣ ዮሐንስ ምዕራፍ 1 ከቁጥር 29። መጥምቁ ዮሐንስ በዓለም ሕዝብ ወኪል ነው። የዓለም ሕዝብ ወኪል ነው። ሚልክያስ ምዕራፍ 4 ከቁጥር 5 እስከ 6፣ ማቴዎስ ምዕራፍ 11 ከቁጥር 11 እስከ 14፣ ሉቃስ ምዕራፍ 1 ከቁጥር 76 እስከ 77። በብሉይ ኪዳን ጊዜ ሊቀ ካህኑ አሮን የእስራኤልን ሕዝብ ወክሎ ለኃጢአት መስዋዕት በቀረበው ነውርና እንከን በሌለው እንስሳ ራስ ላይ እጆቹን በመጫን የሕዝቡን ኃጢአት በእንስሳው ላይ እንዳስተላለፈ ሁሉ ዘሌዋውያን ምዕራፍ 16 ከቁጥር 21፣ መጥምቁ ዮሐንስም ሉቃስ ምዕራፍ 1 ከቁጥር 5፣ አንደኛ ዜና ምዕራፍ 24 ከቁጥር 10 ራሱ የአሮን ዘር የምድር የመጨረሻው ሊቀ ካህን በመሆን የዓለምን ሕዝብ በመወከል ኢየሱስ ራስ ላይ እጆቹን በመጫን የዓለምን ኃጢአት ወደ ኢየሱስ አስተላለፈ። ማቴዎስ ምዕራፍ 3 ከቁጥር 15፣ ዮሐንስ ምዕራፍ 1 ከቁጥር 29። ሊቀ ካህናቱ ሕዝቡን መወከል የቻሉት እያንዳንዱ ግለሰብ በግሉ ለኃጢአት መስዋዕት አቅርቦ በመስዋዕቱ ራስ ላይ እጆቹን በመጫን ኃጢአቱን በመስዋዕቱ ላይ አሸክሞ ስለሚያርድ ነው። ስለዚህ አንድ ሰው ካልተወከለ በቀር እያንዳንዱ የዓለም ሰው በኢየሱስ ራስ ላይ እጆቹን ጭኖ መስዋዕት ማድረግ አዳጋች ወይም የማይቻል ነውና እግዚአብሔር ሊቀ ካህናትን የለየውና የመረጠው ለዚህ ዓላማ ወይም ለዚህ ጉዳይ ነው። የእጆች መጫን ጥቅም አንድን ነገር ወደ አንድ ነገር ለማስተላለፍ ነው። ይህ የእግዚአብሔር አሰራር ነው። መጥምቁ ዮሐንስ በብሉይ ኪዳን የአሮን ክህነት ሥርዓት መሰረት በኢየሱስ ራስ ላይ ሁለቱን እጆቹን ሲጭን በዛች ቅጽበት የዓለም ሁሉ ማለትም የእያንዳንዱ ግለሰብ ኃጢአት ሁሉ ወደ ኢየሱስ ክርስቶስ ሥጋ ተላልፏል። ስለዚህ ኢየሱስ የዓለምን ኃጢአት ሁሉ በጥምቀቱ ስለተቀበለ የኃጢአት ደሞዝ ሞትን ለመቀበልና ለመፈጸም ወይም ለኃጢአት ለመሰዋት ወደ መስቀል ተጓዘ። ወደ መስቀል ተጉዞና መስቀል ላይ ተሰቅሎ ክቡር ደሙን በሙሉ ስለ ኃጢአት ዋጋ ጨርሶ በማፍሰስና ነፍሱን አሳልፎ ሰጥቶ በመሞት የዓለምን ሕዝብ ኃጢአት በሙሉ አስወገደ። ኢየሱስ ክርስቶስ በተጠመቀና በሞተ ጊዜ በሰውና በእግዚአብሔር መካከል እርቅ ተፈጸመ። በሰውና በእግዚአብሔር መሃል የነበረው የጥል ግድግዳ ተወገደ። እግዚአብሔርም በልጁ በኢየሱስ ክርስቶስ የደህንነት ሥራ የዓለምን ሁሉ ኃጢአት በሙሉ ይቅር አለ። ቆላስይስ ምዕራፍ 2 ከቁጥር 13። ኢየሱስ ከመሞቱና ነፍሱን ከማውጣቱ በፊት በመስቀል ላይ በታላቅ ድምፅ ተፈጸመ በማለት ሞቷል። ዮሐንስ ምዕራፍ 19 ከቁጥር 30። ኢየሱስ ሞቶም አልቀረም። እኛን ለማጽደቅ ወይም ለእኛ አዲስ ሕይወትን ይሰጥ ዘንድ ከሞትም ተነስቷል። ሃሌሉያ። አሁን ጥያቄው ኢየሱስ ተፈጸመ ያለው ምንድነው የሚለው ነው። በኢየሱስ የጽድቅ ሥራ ተፈጽሞ የነበረው ምንድን ነው? ኢየሱስ ተፈጸመ ያለው ወይም በኢየሱስ የጽድቅ ሥራ ተፈጽሞ የነበረው ኃጢአት ሁሉና የኃጢአት ፍርድ ነው። ይህ ማለት እግዚአብሔር ኃጢአትን ከዓለም ለማስወገድ ዓለም ከመፈጠሩ በፊት አቅዶ የነበረው እቅዱ ተፈጸመ ማለት ነው። ኤፌሶን ምዕራፍ 1 ከቁጥር 4፣ ዕብራውያን ምዕራፍ 10 ከቁጥር 7። ኢየሱስ የኃጢአታችንን ደሞዝ አስወግዷል፣ ዕዳችንን ከፍሏል። እኛ በኃጢአቶቻችን ምክንያት መውሰድ የነበረብንን ኩነኔና ሞት ወስዷል። በሌላ አነጋገር በእርሱ ጥምቀትና በመስቀል ላይ ሞቱ ለኃጢአቶቻችን በሙሉ ይቅርታ አግኝተናል ማለት ነው። ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት ከዛሬ 2000 ዓመት በፊት በማስወገድና አዲስ የሕይወት መንገድን በመክፈት አሁን በአባቱ ቀኝ ተቀምጧል። ዕብራውያን ምዕራፍ 10 ከቁጥር 19 እስከ 20። በዚህ እውነት ወይም በወንጌሉ ማለትም በውሃውና በመንፈሱ ወንጌል የሚያምኑትን ለመቀበልና ወደ መንግስቱ ለማስገባት ያላመኑትን ደግሞ ወደ ገሃነም ለማስገባት ዳግመኛ እንደሚመጣም ተስፋ ሰጥቷል። አሁን ጊዜው የእርሱ የጸጋ ጊዜ ነው። ሮሜ ምዕራፍ 11 ከቁጥር 6። ማንም ሰው በኢየሱስ ጥምቀትና በመስቀል ላይ ሞቱ ቢያምን ኃጢአቱ ሁሉ ይቅር ይባልለታል። መንፈስ ቅዱስም ተሰጥቶትና በመንፈስ ቅዱስም ታትሞ የእግዚአብሔር ልጅ ይሆናል። የሐዋርያት ሥራ ምዕራፍ 2 ከቁጥር 38፣ ኤፌሶን ምዕራፍ 1 ከቁጥር 13፣ ዮሐንስ ምዕራፍ 1 ከቁጥር 12። ሰው የእግዚአብሔር ልጅ ሊባል የሚችለው በልቡ መንፈስ ቅዱስ ሲኖረው ብቻ ነው። በልቡ መንፈስ ቅዱስ ሊኖረው የሚችለው ከልቡ ኃጢአት ሲወገድና ሰውየው የኃጢአትን ስርየት ሲቀበል ብቻ ነው። ስለዚህ መጽሐፍ ቅዱስ እንደተናገረው ሰው የኃጢአትን ስርየት መቀበል የሚችለው የውሃውንና የመንፈሱን ወንጌል ሲያምንና ሲያምን ብቻ ነው። በእውኑ የውሃውንና የመንፈሱን ወንጌል አምናችኋልን? የውሃውና የመንፈሱ ወንጌል ምንድን ነው? ማናችንም ይህንን ጥያቄ መመለስና በዚህ በእውነተኛውም ወንጌል ማመን አለብን። በዚህ ወንጌል ስናምን ለዕድሜ ዘመናችን ኃጢአት አንድ ጊዜ ከእግዚአብሔር ዘንድ ስርየትን እናገኛለን። ምክንያቱም የዕድሜ ልካችን ኃጢአት አንድ ጊዜ በኢየሱስ ጥምቀትና ሞቱ ተወግዷል። ኢየሱስ አንድ ጊዜ ተጠምቋል፣ አንድ ጊዜ ሞቷል። ስለዚህ አሁን በእርግጥም በተጨባጭ በዓለም ኃጢአት የለም። ኢየሱስ የዓለምን ኃጢአት በሙሉ አስወግዷል። ዮሐንስ ምዕራፍ 1 ከቁጥር 29፣ አንደኛ ዮሐንስ ምዕራፍ 2 ከቁጥር 2። እዚህ ጋር ዓለም ማለት ይህች ዓለም ከተፈጠረችበት እስከምትጠፋበት ድረስ ያለው ጊዜ ማለት ነው። ስለዚህ የዓለም ኃጢአት ሲባል ከዓለም ጅማሬ እስከ ዓለም ፍጻሜ ድረስ የሰው ዘር የሰሩት ኃጢአት ሁሉ ማለት ነው። ልብ በሉ። አሁን እናንተ ዕድሜ ልካችሁን በሰራችሁት ኃጢአት ሳይሆን በኢየሱስ ክርስቶስ ተጨባጭ አድርጎ በጥምቀቱ በሞቱና በትንሣኤው በሠራው ሥራ ላይ ትክክለኛ ዕውቀትና እምነት ባለመያዛችሁ ብቻ ከእግዚአብሔር ዘንድ ለኃጢአታችሁ ቅጣትን ታገኛላችሁ። አሁን ጊዜው ዓመተ ምሕረት ስለሆነ አሁን ኃጢአት የሚሆንባችሁ የእግዚአብሔርን ጸጋ ኤፌሶን ምዕራፍ 1 ከቁጥር 7 አለማመናችሁ ማለትም የውሃውንና የመንፈሱን ወንጌል አለማመናችሁ ብቻ እንጂ ስርቆታችሁ፣ ዝሙታችሁ፣ ስድባችሁ አይደለም። ዮሐንስ ምዕራፍ 16 ከቁጥር 9። እናንተ የውሃውንና የመንፈሱን ወንጌል ካላመናችሁ ለዘላለም ኃጢአተኛ ሆናችሁ በመቅረት ለኃጢአታችሁ ደሞዝ ይሆን ዘንድ ወደ ገሃነመ እሳት ትጣላላችሁ። ራእይ ምዕራፍ 20 ከቁጥር 15። እናንተ ምንም ያህል ሃይማኖታዊ ልምምዶች ማለትም አጋንንትን ማውጣት፣ ድንቆችን ማድረግ፣ ልሳንና ትንቢት መናገር ቢኖራችሁም የእግዚአብሔር ፍቃድ በሆነው በልጁ በኢየሱስ ክርስቶስ በውሃው በጥምቀቱ ደሙ በስቅለቱና መንፈሱ በአምላክነቱ ላይ ትክክለኛ ዕውቀትና እምነት እስከሌላችሁ ድረስ በፍርድ ቀን አመፀኛ ተብላችሁ ወደ እሳት ባህር እንደምትጣሉ ከአሁኑ አረጋግጡና መንገዳችሁን ለማስተካከል ሞክሩ። ማቴዎስ ምዕራፍ 7 ከቁጥር 21 እስከ 23። አሁንም የእግዚአብሔር ምሕረት ክፍት ስለሆነ ዕብራውያን ምዕራፍ 7 ከቁጥር 25፣ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 9 ጊዜያችሁን ተጠቀሙ። ማለትም ወደ ውሃውና ወደ መንፈስ ወንጌል ተመለሱ። ማወቅ ያለብን ነገር ማንም ሰው ያለ ኢየሱስ ክርስቶስ ጥምቀትና ሞቱ ከኃጢአቱ ሁሉ በጭራሽ መዳን የማይችል መሆኑ ነው። የኢየሱስን ጥምቀት ኢየሱስ ለደህንነታችን ከፈጸመው ሥራ ነጥሎ በደሙ ላይ ብቻ ያለ እምነት ሐሰትና ጎደሎ እምነት ነው። ሙሉና ትክክለኛው እምነት ውሃ ደምንና መንፈስን ይመሰክራል እንጂ ደምን ብቻ አይመሰክርም። አንደኛ ዮሐንስ ምዕራፍ 5 ከቁጥር 6 እስከ 10። ስለዚህ አሁን ሁላችሁም ከኃጢአታችሁ ሁሉ ለመዳንና ወደ እግዚአብሔር መንግሥት ለመግባት በውሃውና በመንፈሱ ወንጌል ብቻ በልባችሁ እመኑ። ዮሐንስ ምዕራፍ 3 ከቁጥር 5። ማናችሁም ሁኑ ማን ከኃጢአት ሁሉ ልትነጹና በኃጢአት ምክንያት ከሚመጣው ሞት ሁሉ ለመዳን የሚያስችል ትክክለኛ እምነት ሊኖራችሁ ይገባል። ምክንያቱም በእግዚአብሔር ዘንድ መልካምና ደስ የሚያሰኘው እናንተ ስትድኑና እውነትን ወደ ማወቅ ስትደርሱ ብቻ ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 3 እስከ 4። ስለዚህ ለመዳን ብቸኛውና እውነተኛው የእግዚአብሔር ወንጌል የውሃውና የመንፈስ ወንጌል ብቻ ነው። ለእኛ የሚበጀን በዚህ በውቡ በውሃውና በመንፈሱ ወንጌል ማመናችን ብቻ ነው። በውሃውና በመንፈሱ ወንጌል ብቻ ማመን ያድነናል። እመኑ፣ ከኃጢአታችሁ ሁሉ ዳኑ። መልእክቱን ስላነበባችሁ በእጅጉን እያመሰገንን በዓለም ያላችሁ ሀብት፣ ክብር፣ ዝና፣ ውበት፣ ዕውቀትና ስልጣን እነዚህ ሁሉ በእግዚአብሔር ዘንድ ከንቶች ናቸውና የእግዚአብሔርን ፍቃድ እንድትሰሙ ልባችሁን በእግዚአብሔር ቃል ላይ እንድታደርጉ ወደ እርሱ እንድትመለሱ እናሳስባችኋለን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ራእይ ምዕራፍ 1 ከቁጥር 7። በተላለፈው መልእክት ላይ ሊነሱባችሁ የሚችሉ ጥያቄዎችና ስለ ውሃውና ስለ መንፈሱ ወንጌል የበለጠ ለማወቅ ከፈለጋችሁ ለማንም በነፃ የሚሰጡ ለመንፈሳዊ እድገቶቻችን በተለያየ የመጽሐፍ ቅዱስ ክፍል ላይ መሰረት በማድረግ የተጻፉ ተከታታይ የክርስቲያን መጽሐፍቶችን description box ውስጥ ባሉት አድራሾቻችን በመጠቀም ማግኘት ትችላላችሁ።